ሀዩ በረኪና መልስ ሰጠች። ሀዩ ምን አለች? እኔን ያየ ይቀጣ፣ ሴቶች በእኔ ተማሩ፣ የሚወዳችሁን እንጂ የምትወዱትን አትከተሉ አለች። እውነት ለመናገር ዛሬ ሀዩ ማለት ነው ትክክል ነው የተናገረችው፣ እውነቷን ነው የተናገረችው። ሴቶችዬ በእኔ ተማሩ፣ የሚወዳችሁን እንጂ የምትወዱትን ወንድ አትከተሉ። በጣም ልቤ ተሰብሯል። ከእንግዲህ በኋላ እሴት ጋር መቀጠል አልችልም፣ አልፈልግም አለች። እንግዲህ ሀዩ በጣም ያሳዝናል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ ውዶችዬ። ዛሬም እንደተለመደው ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ በጣም የሚያሳዝንና በጣም ገራሚ አስተማሪ የሆነ ነው ማለት ነው። እንግዲህ ቪዲዮውን እንዳያችሁት ሀዩ መልስ ሰጠች። ሀዩ እስካሁን ድረስ ነፍስ አላወቀችም ነበር። ዛሬ ትክክልና እውነቱን መልስ ነው የሰጠችው። በእውነት ነው የምለው፣ ሴት የሆናችሁ በሴት ላይ መፍረድ በጣም ከባድ ነው። እኔ እስካሁን ድረስ በጣም በቃ የምትናገረው ሁሉ አይጥመኝም ነበር ማለት ነው። ዛሬ ግን ትክክለኛውን ነገር ስለተናገረች በጣም ልብ ይደማል ማለት ነው። እውነት ለመናገር እንግዲህ ሀዩ መልስ ምን ብላ መለሰች ብትሉ፣ ሀዩ ምን አለች? በእኔ ተማሩ ሴቶችዬ፣ በእኔ የደረሰ በእናንተ አይድረስ። ወንድ የወደዳችሁን እንጂ የወደዳችሁትን አትከተሉ፣ በእኔ ተማሩ አለች። እንግዲህ ሀዩ ሰኢዶ እንግዲህ እንደ ባልና ሚስት ተዋደን እንደተጋባ ነው ተደግሶ ዘመድ ተጠርቶ ባልንጀራ ተጠርቶ ዘመድ አዝማድ ተጠርቶ ነው የተጋባ ነው። ነገር ግን የአባወራነት ጣሙን የሚስትነት ጣሙን በፍጹም አላወቅኩትም። ለምን አትወልጅለትም? ብትወልጅለት እኮ ሱመያን ትቶ ይረጋጋ ነበር ትሉኛላችሁ። ምን ልሁን እኔ በንፋስ ነው እንደምወልደው? የምወልድለት እኮ እሱ እኔ ጋር ሲሆን ነው። እኔ ጋር መቀጠል አልፈለገም። እኔ እንግዲህ እኔ እወደዋለሁ እንጂ እሱ አይወደኝም። በሱ ፍቅር እየተንገላታሁ ነው ያለሁት። እሱ ግን ለእኔ ቦታ የለውም አለች። በነገራችን ላይ ሴቶች ማለት ነው የሰው ትዳር ሰው ትዳር ልጥፍ የምትሉ ሴቶች በሀዩ ተማሩ። ዛሬ ትክክል መልስ ነው የሰጠችው። ምክንያቱም ምንድን ነው፣ እወደዋለሁ እንጂ ይወደኛል ማለት አያስፈልግም። ወንድ ልጅ ወዶ አፍቅሮ ሞኩልሽ ሸርኩልሽ ብሎ ተለማምጦ ሲያገባ ቤተሰብ ሽምግልና ልኮ ሽማግሌ ልኮ በሰርግ በሰደኛ ዘመድ አዝማድ ተሰብስቦ አግብቶ በአሁኑ ሰዓት እያኮራ አይደለም። እንኳን ወደድኩህ ብለሽ ተለጥፈሽበት ማለት ነው። ነገር ግን አንዳንድ ሴቶች ባለትዳር ወንድ ላይ የምትለጠፉ ጥንቃቄ ልታደርጉ ይገባል። ተሀዩ ተማሩ ማለት ነው። ሀዩ እንግዲህ ዛሬ እውነቱን እንቅጭ እንቅጭ ነው የተናገረችው እውነት ለመናገር። እና ሀዩ ምናለች? ውለጂ ትሉኛላችሁ፣ ተነፋስ ነው ወይም መወልደው? መውለድ የምችለው እኮ ሰኢዶ ከኔ ጋር ሲኖር ነው፣ እኔ ጋር አይደለም። ሰኢዶ ለእኔም ለሱምያም ቦታ የለውም አለች። እንግዲህ ሀዩ ማለት ነው። እንግዲህ ሱምያን ሀዩን ፍታታልሽኝ እፈታታለሁ እያለ ታንዴ ሁለት ጊዜ መልስ ሲሰጥ እያየሁት ነው። ሰኢድ ግን ለእኔ ምንም ቦታ የለውም። እኔ ወደዋለሁ እንጂ እሱ አይወደኝም። ሱምያ ያዛት ብትለው ሊይዘኝ፣ ፍታት ብትለው ሊፈታኝ፣ ለራሱ ቆራጥ አመራር የለውም አለች። እንግዲህ ሀዩ ማለት ነው አለች እንግዲህ ማለት ነው። እውነት ለመናገር ትክክል ናት። አንድ ሰው ተገብቶ ማለት ነው እንኳን አመት 2 አመት ታይኖር ታጠገቡ መለያየትና መነጠል ምን ያስፈልጋል እንዴ? ፍቅር ምንድን ነው እንግዲህ? ባልና ሚስት ማለት ምንድን ነው? ዛሬ ያግብቶ ነገ ጧት ትቶ ተሄደ ምን ባልና ሚስት ይባላል? ትክክል ናት። እሷ ምን አለች? ልጅ በወልድለት ነገ ጧት ሱመያ ፍታት ብትለው ልጄን አስጣፎኝ ጉድ ይሰራኛል። ሰይድ የሚያኮራ አይደለም። ሰይድ ለእኔ ቦታ የለውም። እስካሁን ድረስ በፍቅሩ እየተንገላታሁ ነው ያለሁት። እሱ ግን ሱመያንም ቢፈታ ሀዩንም እኔንም ቢፈታ ሌላ ሴት አግብቶ ኑሮውን መቀጠል ይችላል። እኔ ግን እድሜዬ ቁጭ ብሎ አይጠብቀኝም። ሴት ነኝ፣ በጊዜ መጠቀም አለብኝ። ስለዚህ ሰኢድ ለእኔ ቦታ የለውም። ሱምያ ፍታታለችው እኔን ሊፈታ ዝግጁ ነው። አትፍታታለችው ደግሞ ላይፈታ ነው። በሱምያ አመራር እንግዲህ እየሄደ ነው ሰኢዶ፣ ለእኔ ምንም ቦታ የለውም ማለች እንግዲህ ሀዩ ማለት ነው። እውነት ለመናገር እንግዲህ እስካሁን ሀዩን ትንሱ ትልቁ ወንዱ ሴቱ በጣም እየሰደቧት ነበር። የሰው ትድረት በጥብጠሽ፣ የሰው ትድረት አፍርሰሽ፣ አንቺ ሰው ትድረት ላይ ተለጥፈሽ አይፈልግሽም እንጂ አንቺ ነሽ እንጂ እሱ አይፈልግሽም እየተባለች ነበር ያለችው እንግዲህ ሀዩ ማለት ነው። አሁን ተስፋ ቆርጣለች። ነፍስ እያወቀች ነው፣ እውነቱን እየተናገረች ነው። አንተ ሱምያንና ሀዩን ብትፈታ ለነፍስክ ኑሮህን አግብተህ መቀጠል ትችላለህ፣ ወንድ ልጅ ነህ። እኔ ግን ሴት ልጅ ነኝ፣ እድሜ እየሄደ ነው። የፈለግኩትን ማድረግ አልችልም። እድሜ ታለፈ ምን ዋጋ አለው? ሰኢድ እንግዲህ ከኔ ጋር መቀጠል አልቻለም። ሱምያ ወደ ጀርመን ልትሄድ ትኬት እየቆረጥ ብትቆርጥ እሱም ወደ ጀርመን ሊሄድ ዝግጁ ላይ ነው። ስለዚህ ጀርመን ተሄደ ሰኢዶ እህቱም እዛ ስላለች ሱምያም እዛ ታርቆ ሚስቱ ጋር ኑሮውን ይቀጥላል እንጂ ሀዩ ብሎ ሚስት ያለች ብሎ ወደ እኔ ፊቱን አይዞርም። ይህን ጊዜ በቃ የሰኢድ ትድረት እኔ አልፈልግም እባክህ እያለች እንግዲህ ሀዩ ትገኛለች ማለት ነው። ዛሬ እውነቱን ነው የተናገረችው። እንግዲህ ሰኢዶ አገር ታገር እየተሯሯጠ እየሮጠ ያለው ሱመያንና ልጆቹን ለማገኘት እንጂ ሀዩ ትጎዳለች ብሎ እንትን ቦታ አልሰጣትም ማለት ነው። ነገር ግን መጀመሪያ ላይ አዎ እሷ ያለችው እንዳትጎዳ ሴት ልጅ እንድትጎዳብኝ አልፈልግም እያለ ይከተል ኖሯል። አሁን ግን ነገሩ እየባሰበት ሲሄድ ወደ ልጆቹና ወደ ሚስቱ እንግዲህ ገለል ማድረጉን አቃለች እንግዲህ ተረድተዋለች አዩ ማለት ነው። በእኔ የደረሰ በእናንተ እንዳይደርስ ውድ እህቶቼ በእኔ ተማሩ። ወንድ ልጅ ወደር ነው ብላችሁ አትለጠፉ። ወንድ ልጅ ሲወዳችሁ እንጂ እናንተ ወዳችሁት ለራሳችሁ ለማድረግ ጥረት አታድርጉ። በእኔ ተማሩ። በእኔ ይበቃል። እኔ በጣም እየተጎዳሁ ነው። እኔ ወደዋለሁ፣ እሱ አይወደኝም። ሁሉም ሰው ለምን አትወልጅለትም? ተወለድሽለት እኮ ይረጋጋል ሰኢድ ይሉኛል። ነገር ግን ልጅ የሚወለደው እኮ ሰኢድ ከኔ ጋር ሲሆን ነው። እንዴት ብዬ ነው ልጅ የምወልድለት? ታገባን ጀምሮ ሰኢዶ እንግዲህ ሱምያንና ልጆቹን ፍለጋ አገር ታገር እየዞረ ይገኛል እንጂ ለእኔ ቦታ አልሰጠኝም። እንዴት ብዬ ነው ልጅ የምወልድለት? ባልና ሚስት አንድ ላይ ሲሆን እኮ ነው ልጅ መውለድ የምችለው። እንዴት ብዬ ልውለድ? ተንፋስ ውለጅ ነው እንደምትሉኝ፣ እሺ ነገር ግን እሺ ልውለድ፣ ምክንያቱም እሺ እናንተ ውለጂ አላችሁኝ፣ የእናንተን ተከትዬ ሰኢድ እስኪ ልውለድለት ምሳሌውን ነገ ጧት ሱምያ ፍታት ብትለው ልጅ ታቅፌ ሊፈታኝ አይደለም ወይ? ከሰኢድ እኔ ምንም አስተማማኝ ነገር አላገኘሁም አለች። እንግዲህ ሀዩ ማለት ነው። እውነት ለመናገር በጣም ከባድ ነው። በሴት ልጅ መፍረድ አያስፈልግም። ትክክል ናት። አዲስ ሙሽራ ናት። ሙሽራነቷ ጨጉሏ ታትጨርስ ነው እንግዲህ እሱ ጉዞ ታጠገቧ ተነጥሎ ሱመያን ፍለጋ አገር ለሀገር ትዞር የነበረው። ይቺ ልጅ ይፍረድብኝ በራሴ ነው። ሁሉም ሴት ነው እንደዚህ አድርገዋለች። የማይወድ የለም። እንግዲህ ፍቅር ጅል ነው ተድንጋይ ጋር ይለጠፋል ይባላል ተነተረቱና ወደደችው፣ አፈቀረችው፣ እንግዲህ አገባች። ምንም ማድረግ አይቻልም። እንደሚፈቀደው ሁሉ ይፈቀዳል፣ ችግር የለውም። ነገር ግን ፍቅር እየሰጠኝ አይደለም፣ ከአንዱ ሀገር አንዱ ሀገር እየሄደ ነው። በእኔ አትፍረዱብኝ፣ ይደርስባችኋል፣ እባካችሁ አለች እንግዲህ ካዩ ማለት ነው። እንግዲህ ሴት ልጅ አፋውጥታ እንደዚህ ትናገራለች ብዬ እኔ በፍጹም አላምንም። ምክንያቱም ውለጂ ውለጂ አትበሉኝ፣ እንዴት ብዬ ነው የምወልደው? አንድ ሴት እኮ ልጅ የምትወልደው ከባሏ ጋር አብራ ትትኖር ነው። እሱ ወየት ነው ያለው? ከነፋስ ልውለድ ወይ? ነገር ግን በወልድለት ትቶኝ ሊሄድ አይደለም ወይ? ሱመያ ፍታት ብትለው ልጄን እንደታቀፍኩ ልጅ እንደታቀፍኩ ሊፈታኝ አይደለም ወይ? ለእኔ ቦታ የለውም ሰይዶ፣ በእኔ ላይ አትፍረዱብኝ አለች። እንግዲህ ሀዩ ሁነን ለመናገር ዛሬ በጣም አሳዝናኛለች ማለት ነው። ሱመያም ተጎድታለች ማለት ታይሆን ፍቅር ጅል ነው፣ ተድንጋይ ጋር ይለጠፋል ይባላል ተነተረቱ። እንግዲህ እንደዚህ የሆነ ሆኗል። ወደድኩ አለች፣ ተገባች። ከተገባ በኋላም ደግሞ እንደዚህ ያለ ምንጭቅጭቅ ያለ ጠብ አይቼ አላቅም በህይወቴ ማለት ነው። በጣም ከባድ ነው። እርግጥ ነው ሱመያ እንደማይፈቀድ አውቃለሁ፣ ፍታት አልልም እኔ እሷን ብላለች። ትክክል ናት ሱመያም። ሀዩም እንግዲህ እውነቱን ተናግራለች ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በ comment ሀሳብ አስተያየታችሁን ስጡኝ። የዛሬው ቪዲዮ እንግዲህ ይህንን ይመስላል። እንዳያችሁት ነው። በጣም ያሳዝናል። እንግዲህ ሀዩ መልስ ሰጠች ማለት ነው። አሳዘነችኝ። አሁንስ እኔ ምን ላድርግ? ተንፋስ ልውለድ ወይ? አንድ ሴት እኮ ልጅ የምትወልደው ከባሏ ጋር አብራ ስትሆን ነው ስትል አሳዘነችኝ። ለምን መሰላችሁ? አሁን እሷ አዲስ ናት እንዴ፣ አዲስ ሙሽራ ናት። አመት 2 አመት ያሆናት ታጠገቧ ሲለያት የቱን ያክል ከባድ ነው፣ የቱን ያክል ከባድ ነው እውነት ለመናገር ማለት ነው። እች ልጅ አዲስ ሙሽራ ናት፣ ገና ልጅ ናት። ደግሞ በዛውም ላይ እንግዲህ እንደ ስህተት ተሰርቷል፣ ጠፍቷል። በቃ ምን ልሁን፣ በእኔ የደረሰ በእናንተ ይድረስ፣ አትፍረዱብኝ እባካችሁ። እናንተ አብሶ ሴቶች በእኔ ተማሩ፣ ተጠንቀቁ፣ አትሳቁ፣ የማይደርስ የለም ይደርሳል አለች። እንግዲህ ካዩ በጣም ታሳዝናለች እውነት ለመናገር።